እኔ ግን እየከበደኝ ነው። የምሬን ነው። እግዚአብሔርን እየከበደኝ ነው። ለምን የምታደርጊያቸው ነገሮች
እኔ አስቤበት ነው። እኔ አስቤበት አለው። እኔ ያወጣሁት ያልከበደኝ አንተ ለምን ይከብዳል? የአንገት ወርቅ ደግሞ ልገዛልህ ነበረ፣ ግን አንገትህ ላይ ወርቅ ስላየሁኝ ነው የእጅ ብዬ ሀሳቤን የቀየርኩት።
የአንገት እኔ የለኝም። እኔ እሱ ሰዓት
አይ ቁም ነገር፣ እኔ በገንዘብ የሚባለውን ነገር normal አንተ ስጦታ ብሰጠኝ አሁን ይሄ 500,000 ብር ሲባል አካበዳችሁት እንጂ normal እንዴት ነው?
Guard ያስፈልጋል ወንድሜ፣ ብቻህን አትንቀሳቀስም።
ቅድሚያ ግን ወደኸዋል።
እንዴት ነው ግን ይሄንን
ቀይርብህ አስቤ ነበር።
የሰዓት ወርቅ ስጦታ ገዝቻለሁ 500,000 ብላ ስትለው እኔም መያዣ ነው መሰለኝ ብሎ መልስ መለሰላት። ደስ የሚል መልስ ማለት ነው። ቢያንስ አንቺ የገዛሽውን እንኳን ስጦታ ብሩን መናገር የለብሽም። እውነት ወርቅ ቢሆን ማለት ነው። ዝም ብለሽ ተራ ቆርቆሮ ገዝተሽ መጥተሽ በወርቅ የተነከረ 500,000 ነው። በኋላ ላይ በታሳቢነት እንዲከፈለኝ ብለሽ ለማለት ነው ሂሳቡን አሁን በሚዲያ ላይ እየተናገርሽ። ሰው ስጦታ ሲሰጥ ትክክለኛ ሰው ዋጋ አይናገርም ማለት ነው። ቅሌትሽ በዚህ ይታወቃል። አሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ የማከብራችሁ ስለምታበረታቱኝ ጀዛከላ ኸይር ጀዛ። አንዳንድ ጊዜ ባትፈልጉም ግድ ትስቃላችሁና እንደኔ ፈገግ በሉ። ሰው የፈለገውን ነገር የገዛውን ነገር አይናገርም። አንደኛ ልጁ ባለትዳር ነው፣ ባለትዳር ነው። በቅርቡ ደግሞ የልጅ አባት ይሆናል። እኔ እኮ የሚገርመኝ ባልጠፋ ወንድ ፊጥ ብላችሁ ባለትዳር ወንድ ላይ ገብታችሁ የሰውን ትዳር የምትበጠብጡት እንደው እምነት የላችሁም። እምነት ከሌላችሁ ነው ቤተሰብ የላችሁም፣ ለቤተሰቦቻችሁ ክብር የላችሁም፣ ለጓደኞቻችሁ ክብር የላችሁም። መቼም ማንኛችንም ሰው አድገን የተወለድንበት ሰፈር ይኖራል፣ ጓደኛ ይኖረናል። እና እንደው ዘለሽ መተሽ እሱ ላይ እንደው እንደ ሙስሊም እንኳን ቢሆን አዎ ሁለተኛ ሚስት ያደረገኝ ይሆናል። በክርስትና ደግሞ ደስ የሚል ነገር አይፈቀድም። እና ሩታም ደግሞ አንዳንድ ጊዜ ዘለሽ እየወጣሽ በትዳርሽ ላይ ክፍተት እየፈጠርሽ ያው አሁን ላይ ተጎጂዋ ሴት ናት። እንደ ሴት ሁናችሁ ስታስቡ እኔ ትዳሬ ምን እንዴት አድርጌ መምራት አለብኝ፣ እንዴት ነው ነገሮችን ከውጭ የሚመጣውን ማስቆም የምችለው፣ ምንድን ነው ማድረግ ያለብኝ ብላችሁ በራሳችሁ ነው መወሰን ያለባችሁ እንጂ ሩታ ያው በፊት single ናት፣ ልጅም ሆዷ ላይ የለምና ብዙ አጨብጫቢዎች አሉ፣ ብዙ አሽቃባጮች አሉ። ያም ደግሞ ስለወደዱሽ እንዳይመስልሽ። አንደኛ ትንሽ ይሄ መከረኛ ዩቱብ ታዋቂ አድርጎሽ ሰው ጋር ተደራሽ አድርጎሻል እና እነሱም እግር መንገዳቸውን ከታዋቂ ተለጥፈው ታዋቂ ለመሆን ነው። ቻናላቸው እግር መንገዱን ያድግላቸዋል። ለብዙ ሰው የስራ እድል ፈጥረሻል። ግን የማታገኘውን ህይወት ደግመሽ እንኳን ላስተካክለው የማትይው ትዳር ነው እየተበላሸብሽ ያለው ማለት ነው። አብረሽ ምን አለ አንድ ጊዜ መንገድ ላይ ሳልፍ ሲሄድ ራሱ ሴቶች አያሳልፉኝም፣ በቃ ትንሽ ቆይተው ፈርምልኝ ማለታቸው አይቀርም ብሏል ማለት ነው። እና ይሄን ያህል አብርሽ ወይ በእውቀት ወይ የሆነ በቃ የሆነ እውቀት ኑሮት አይደለም ታዋቂ የሆነው። እና አንዳንድ ጊዜ እኛ በተለይ አረብ ሀገር የምንኖር ሰዎች የሚጠቅመንን አናቅም፣ የማይጠቅመንን ላይ ነው ጊዜያችንና ሰዓታችንን የምንገለው ማለት ነው። እና የአረብ ሀገር ሴት ናት እንደዚህ ለህዝቡ ጋር ተደራሽነት እንድታደርግ በገንዘቧም በጉልበቷም ባላት ጊዜ ሁሉ ዋጋ የከፈለችልክ ማለት ነው። ግን አንተ ላይ ደግሞ ዛሬ ምን እያረክ ነው? ዛሬ ሌላ ሴት ታመጣለህ፣ ነገ ሌላ ሴት ታመጣለህ። ሚስትክ በዛ በኩል ሌላ ወንዶች ተከባ ትሄዳለች። ይሄ እንዴት ነው? ይሄ እምነታችሁ ራሱ ይፈቅዳል? ለምንድን ነው በጣም ብዙ ኦርቶዶክሶች ስርዓት ያላቸው በጣም አክላቅ ያላቸው እኛ ብዙ የምናውቃቸው ሰዎች አለን ማለት ነው። ግን እናንተ ለስሙ እኔ ክርስቲያን ነኝ ለማለት አንገታችሁ ላይ ማተብ ታደርጋላችሁ ማለት ነው። ግን የማተቡ ትርጉም ብትጠየቁ አታውቁም። አንድ ባለትዳር ሴት ሌላ ወንድ ስር ምን ትሰራለች? አንድ ባለትዳር ወንድ ሌላ ሴት ስር ምንድን ነው የሚሰራው? እስቲ ይሄ ራሱ እስቲ ራሳችሁን ጠይቁት እስቲ። በጣም የሚያሳፍር፣ በጣም የሚያዋርድ፣ አባት ራሱ በአንተ ምክንያት ስንት መከራውን አየ፣ ስንት አንገቱን ደፋ። አንተ ከተለያየ ሴቶች ጋር ስትሆን ማለት ነው። እና በለቤተሰቦች ክብር ቢኖርክ አንተ ከሆነ ቤትህን ማስከበር የምትችለው። ዛሬ አስሯ ሴት ስር ባትነጠፍ፣ አስሯ ሴት ስር ባትወሸቅ ኖሮ ይሄ የአብርሽ ልጅ ነው ብዙ ሴቶች ልጄ የሱ ነው፣ ልጄ የሱ ነው ቢሉ ትንሽ ቆይቶ ሰላማዊ ሰልፍ ሳይወጡ አይቀሩም ሴቶች ማለት ነው። የአብርሽ ልጅ ነው ተብሎ ማለት ነው። በሬ ወለደ ውሸት ነገር የአብርሽ ልጅ ነው ብሎ እዘው ይመጣሉ።
ከዛ ቪዲዮአቸው እየተንዛዛ ዲኤንኤ ምናምን። ኧረ እንደው ተው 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 ዋሹ። ግን እንደዚህ አይን ያወጣ ውሸት በጣም ነው የሚያስጠላው። በጣም አይን ያወጣ፣ አንተ ያልደረስክበት ቦታ ላይ እንዴት አንተ ዲኤንኤ ያስመረምራል ብለህ ታስባለህ? እውነት ቢሆን ማለት ነው። እንደው ኧረ ተው ሰውን እንደዚህ አታጃጅሉ። እኛ እኮ ወላሂ ጅሎች አይደለንም። በጣም ጥብስ ነቄ ነን። የሁለት መንገድ ምላጭ ነን እኛ ማለት ነው። እናንተ እንደምታስቧት አይደለችም የአረብ ሀገር ሴት። ወላሂ የአረብ ሀገር ሴት ጀግና ናት። አይታ እንዳላየ ስለምትሆን ነው እንጂ። ሩታ ትንሽ ኮሽ ባለ ቁጥር ሻንጣዋን ይዛ ትሮጣለች። ትንሽ ኮሽ ባለ ቁጥር ሻንጣዋን ይዛ ትሮጣለች። ይሄ እንደዚህ አይነት ትዳር አለ? በቃ እናንተ ትኩረታችሁ በቃ ዛሬ follower ስንት ነው ያገኘው፣ subscribe ስንት ጨመረ፣ ዛሬ ስንት ዶላር ቆጠረልኝ፣ እንዴት በቃ ያ ነው የሚያስጨንቃችሁ። ህይወታችሁ፣ ትዳራችሁ አያስጨንቃችሁ። በዚህ መልኩ አይደለም ትዳር የሚመራ። ዝም ብለህ ተራ የ200 የ300 ዲናር ገዝታ መታ እዛም አይደርስም። 200 100 እዛም አይደርስም። ከ80 ከ90 ዲናር አያልፍም። ይሄ ወርቅ ብላ እዛ የመጣችው ማለት ነው። ይሄን በቀራ ለማታለል ማለት ነው። ምንሽ ነውና ነው የት ታውቂዋለሽና ነው የወርቅ እንዱ በዚህ ናህል እንኳን እንዱ ስትናገሪ ያልከበደሽ? ነገ ሂሳቡ ተወራርዶ እንዲከፈልልሽ ነው ዛሬ ዋጋውን የተናገርሽው። ነገ ዋጋ ያስከፍልሻል። ዛሬ ላይ እንደዚህ የምትመጻደቂ በቃ ጨራሽ እኮ እንደው ሰላም እንዴት ናችሁ? ደህና ናችሁ? እኔ የብርሽ እንዲደሰትልኝ ነው የፈለጉት። እስከ ዛሬ እያለቀሰ ነው እንዴ? ጡቱ እንትኑ ራሱ ምንድነው? ጉንጩ ራሱ ጡት ማጃ እየፈለገ ነው። የተራብሽ የተጠማሽ አንቺ ነሽ አቢብቲ። እሱ ምን የመሰለ የተንደላቀቀ የተዝናና ኑሮና መኪና ላይ ነው እየተዝናና ያለው ማለት ነው። አንቺ ከንቱ እግር መንገድሽን እንኳን የራስሽን ቻናል እንኳን ከፍተሽ በራስሽ ቻናል አመጭም እንዴ? ስንት ወንድ ተንበርክኮ ያገባሻል? በዚህ ናህለ ወርደሽ፣ በዚህ ናህል ዘግጠሽ ለባለትዳር ወንድ ምን ነው ብለሽ ነው ወርቅ የምገዥለት? እንዶ ቢሆን ራሱ እንዶ ቢኖርሽ ቢትረፈረፈሽ ራሱ ማለት ነው። ወንድም የለሽም። ሚስኪን ለሚስኪን እናትሽ እንኳን የ2000 ብር ሰራተኛ እንኳን አቀጥሬላትም። ለቤተሰቦቻችሁ እራሳችሁ ደህና ምግብ መብላት ሳይኖራችሁ ለሌላ ለወጠጤ ወንድ ስጦታ ሰጣለሁ ብላችሁ የምትንጠለጠሉ ሰዎች ማለት ነው፣ ኮተታሞች።